አንድን ቃል፣ phrase፣ አረፍተ ነገር ወይም ደግሞ አንቀጽን በመደጋገም የሚገኝ energy ነው ድግምት ማለት። Positive ሊሆን ይችላል፣ negative ሊሆን ይችላል። ያ የሚደገመው ነገር ዳዊት ይሁን፣ ሱረቱል ፋቲሃ ይሁን፣ ቅዳሴ ይሁን፣ ምንም ይሁን፣ ያንን ቃል በመደጋገም የሚገኘው energy በአንድ በአጠቃላይ ቋንቋ ደረጃ ድግምት ነው የሚባለው። ግን ለምንድን ነው የተደገመው? ምንድን ለመጥራት ነው የተደገመው ነው ትልቁ ጥያቄ። ለምሳሌ አላህ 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 በማለት የማገኘው energy አለ። Specific ቁጥርን ጠርቼ በዛ ቁጥር የማገኘው ትልቁ አላህ አላህን የምደጋገመው ስልክ ቁጥር 09 ምናምናም ብዬ የሆነን ሰው ለማግኘት እንደምደውለው ስልክ ነው እየደወልኩ ያለሁት። ስለዚህ መደወሌ አይደለም እንግዲህ አሁን ከደወልኩ በኋላ ደግሞ የደወልኩለት ቁጥር ወይም የጠራሁት energy፣ የጠራሁት አካል ትልቅ ወሳኝነት ነገር አለው። ሁለተኛ ለምንድን ነው የደወልኩት ነው ሁለተኛው ነገር። ስለዚህ positive የሆነ ቃላትን በመጠቀም፣ positive የሚባሉት የቁርአን አንቀጾች ሊሆን ይችላል፣ የአላህ ስሞች ሊሆን ይችላል፣ ከአስማዎች ሊሆን ይችላል። እነዛም በመደጋገም ሲጠራ ነው። ከዚያ ውጭ ደግሞ የአንድን ሸይጣን ስም፣ የጅን ስም፣ የሆነን ነገር ስም በተደጋጋሚ በመጥራት ያ ነገር ይከሰታል። ቁጥሩ ተደወለ ማለት ነው። ከዚያ በኋላ ግን የተደወለለት ዓላማስ ደግሞ positive ነው ወይስ negative ነው ነው። Negative ነገር ተጠርቶ ጅን ሊሆን ይችላል ምናምን ሊሆን ይችላል ተጠርቶ እንደገና የሚፈጸሙ negative ሲሆን completely ከሰውነት ውጭ ነው። Totally የጋኔን የጅን host ሮቦት መሆን ነው ጉዳዩ። ለዛ ነው እንደነዚህ አይነት ጉዳዮችን ኩፍር በማለት የገለጸው ማለት ነው። አላህ ክህደት ነው፣ አላህ ላይ መካድ ነው። ድርጊቱም የተጠራውም negative ሲሆን፣ ነገር ግን ስለተበደልን ሊሆን ይችላል፣ ችግር ስለደረሰብን ሊሆን ይችላል፣ ወይም ደግሞ ሆን ብለን ሰውን ለመስቸገር ሊሆን ይችላል። የሆነ ኸይር የሆነ የአላህን ስም ጠርቶ ለምሳሌ በሆነ ቁጥር ሙሚት የሚለውን የአላህ ስም በመጥራት የሆነ ቁጥር ይነገራል። ቁጥሩን አልነግራችሁም። በመጥራት የሆነ ሰው መግደል ይቻላል ተብሎ ይገለጻል። ለምሳሌ ድርጊቱ የአላህ ስም ቢሆንም እየተደረገ ያለው ግን በእኔ ፍርድ በእኔ ስራ ሰዎች ላይ አደጋ ማድረስ ስለሆነ ተኩሶ ከመግደል አይለይም። እንደዚህ አድርጌ ሰውን ብገድል ማለት ነው። ከራማም ልበለው ምንም ልበለው እኔ ለራሴ እንደ ትልቅነት ብቆጥረው እንኳን በእንደነዚህ አይነት ሁኔታ ሰውን መግደል በሌላም ቋንቋ ጥይት ተኩሶ ከመግደልም የተለየ ወንጀል አይሆንም አላህ ዘንድ ማለት ነው። ስለዚህ ድግምት የሚለው መጀመሪያ በደንብ refine ማድረግ አለብን። እንግዲህ ሁለተኛው ምንድነው እዚህ ጋር በደንብ መታየት ያለበት በድግምት ጉዳያችንን ለማስፈጸም ስንሞክር በ positive ወይም በ negative ይሁን ማለት ነው የሆኑ የቁርአን አንቀጾችን በመቅራት የሆነ ስራዎችን ማስፈጸም ምናምን ምናምን ብለው ሰዎች ሲያደርጉ ይታያል። በዚያ የቁርአን አንቀጽ የተጠራው የአንቀጹ አይደለም፣ ለሆነ ጅን ጋር attached የሆነ ሌላ power ነው የሚጠራው። ያ የጠራሁት አካል ደግሞ እንደገና እኔ ባልፈለግኩት ሁኔታ ይሁን በፈለግኩትም ሁኔታ ይሁን ሰዎች ላይ አደጋ ሲያደርስም ደግሞ አሁንም ከተጠያቂነት አልድንም ማለት ነው። ስለዚህ ዋናው ጉዳይ የመጀመሪያው የሆነን ቃል በመደጋገም ከመጥራት ከመስራት በፊት ጉዳዩ ምንድን ነው የሚለውን በደንብ መረዳት ከችግሩ እንድንነጻ ያደርጋል ማለት ነው። እንግዲህ ዋናው ዓላማችን ሰዎች በመማማር፣ በነገራችን ላይ በዚህ ሕክምና ዙሪያ ላይ የኛ ዓላማ አለን እናውቃለን ብለን ሁሉን ነገር መግለጽ ብቻ ሳይሆን ከሌሎችም ጋር ሕክምናን ነው የያዝነውና ካልተባበረ አንዱ ከአንዱ ካልተረዳዳ ህዝብን ማገልገል አይቻልም። የኛ ዓላማ ማገልገል ነው። ሌሎችም በዚህ ስራ ላይ የተሰማራችሁትም ቢሆን በመረዳዳት የተሻለ ስራ መስራት ይቻላል ብለን እናምናለን። ከዘመናዊ ሕክምናም ዘርፍ ጋር ካሉትም ሰዎች ጋር አብረን እየሰራን ነው፣ እየተረዳዳን ነው። ከሌላውም ጋር ለመረዳዳት ዝግጁ ነን። ይሄኛው ትምህርት ደግሞ ሁሉ ጋር እንዲደርስ ደግሞ share፣ copy link፣ follow ማድረጉን አትርሱ እላችኋለሁ።